ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይህ በከተማ ልማትና በማህበረሰብ ተኮር ጉዳዮች ዙሪያ የሚሰራው የኤኤች ሚዲያ ድምፅ ነው። የዕለተ ቅዳሜ ሐምሌ 15 ዕለታዊ አጫጭር የሀገር ውስጥና የውጭ እንዲሁም ስፖርታዊ መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሙባረክ ወራቄ ነኝ። በየዕለቱ ትኩስና ፈጣን መረጃ እንዲደርሶ የኤኤች ሚዲያን subscribe፣ like፣ share ማድረጎን አይርሱ። በቀጣይ በቀዳሚነት ወደ ያዝነው የሀገር ውስጥ መረጃ አልፋለሁ። ተፈታኞች በአካልም ይሁን በስነልቦና ራሳችሁን ዝግጁ አድርጉ ሲል የትምህርት ምዘናና ፈተናዎች አገልግሎት ገለጸ። የትምህርት ምዘናና ፈተናዎች አገልግሎት የ2015 ዓ.ም የ12ኛ ክፍል መልቀቂያ ፈተና መርሃ ግብርን ይፋ አድርጓል። በዚህም የማህበራዊ ሳይንስ ተፈታኞች ሐምሌ 16 እና 17 2015 ዓ.ም ወደ ተመደቡበት ተቋም ይገባሉ። ሐምሌ 18 ገለጻ ይሰጣቸዋል። ከሐምሌ 19 እስከ 21 ዓ.ም ፈተናቸውን ይወስዳሉ። ከሚቀጥለው ቀን ጀምሮ ተማሪዎች ወደ መጡበት ይመለሳሉ። የተፈጥሮ ሳይንስ ተፈታኞች ደግሞ ሐምሌ 22 እና 23 ዓ.ም ወደ ተመደቡበት ተቋም ይገባሉ። ሐምሌ 24 ገለጻ ይሰጣቸዋል። ከሐምሌ 25 እስከ 28 ዓ.ም ፈተናቸውን ይወስዳሉ። ከሚቀጥለው ቀን ጀምሮ ተማሪዎች ወደ መጡበት ይመለሳሉ። የትምህርት ምዘናና ፈተናዎች አገልግሎት ተፈታኝ ተማሪዎች ፈተናውን በሚወስዱበት ጊዜ የፈተናውን ሕግና ስርዓት እንዲያከብሩ በጥብቅ አሳስቧል። ተፈታኝ ተማሪዎች ለፈተናው ግልጋሎት ከሚሰጡት የጽህፈት መሳሪያዎች እርሳስ፣ ላጲስ፣ መቅረጫና እስክሪብቶ ውጪ ወደ ፈተና ክፍል ይዞ መግባት ፈጽሞ የተከለከሉ መሆኑን እንዲያውቁ ተብሏል። ተማሪዎች ከቤታቸው ሲወጡ መታወቂያ፣ admission card፣ የትምህርት ቤት ዩኒፎርም መያዛቸውን እንዳይረሱ ወላጆችም ይህንን እንዲያስታውሷቸው ጥሪ ቀርቧል። ወደ መፈተኛ ተቋም ቆሎ፣ ጭኮ፣ በሶ የመሳሰሉ ደረቅ ምግቦችን ይዞ መግባት የሚፈቀድ ሲሆን የቴክኖሎጂ ውጤቶች፣ አይፓድ፣ ላፕቶፕ የመሳሰሉ እንዲሁም ማንኛውም ጌጣጌጥ ይዞ መግባት ፈጽሞ የተከለከለ ነው። የትምህርት ምዘናና ፈተናዎች አገልግሎት ተፈታኞች በአካልም ይሁን በስነልቦና ራሳቸውን ዝግጁ እንዲያደርጉ አሳስቧል። የ2015 ዓ.ም ብሔራዊ 12ኛ ክፍል ማጠቃለያ ፈተና ለመውሰድ ከ869 ሺህ በላይ ተፈታኞች በኦንላይን መመዝገባቸው ይፋ መደረጉ አይዘነጋም። እንጦጦ ፓርክ አካባቢ እየተንቀሳቀሱ ወንጀል ሲፈጽሙ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ። በጉለሌ ክፍለ ከተማ ወረዳ 7 ልዩ ቦታው እንጦጦ ፓርክ መግቢያ ቅዱስ ሚካኤል ቤተክርስቲያን አካባቢ እየተንቀሳቀሱ ወንጀል ሲፈጽሙ የነበሩ ሶስት ተጠርጣሪዎች በቁጥጥር ስር መዋላቸው የአዲስ አበባ ፖሊስ አስታወቀ። ግለሰቦቹ የአካባቢውን ጭር ማለትና የፖሊስ አባላት እግር ጠብቀው ወንጀል ሲፈጽሙ መቆየታቸው የምርመራ መዝገባቸው ያስረዳል። ወንጀል ፈጻሚዎቹ በፓርኩ ውስጥ በመዝናናት ላይ የነበሩ ሴት ተማሪዎችን በሽጉጥ በማስፈራራት ደብተሮችና አጀንዳ ያለበትን ቦርሳ ቀምተው ሲያመልጡ ተማሪዎቹ ለፖሊስ በሰጡት ጥቆማ ከሱሉልታ በሚመጣ ትራንስፖርት ታክሲ ገብተው ለማምለጥ ሲሞክሩ በቁጥጥር ስር ውለዋል። ተጠርጣሪዎቹ ከተያዙ በኋላ በተከናወነ ምርመራ የማስፋት ስራ አንድ ህገወጥ ሽጉጥ ከመሰል 15 ጥይት ጋር 50 ፓውንድ የዛምቢያ ባለ 200 የገንዘብ ኖት፣ የተለያዩ የዋጋ ግምት ያላቸው ሞባይል ስልኮች በቁጥጥር ስር ውለዋል። ማንኛውም ግለሰብ ወንጀል ሲፈጸምበት በአቅራቢያው ለሚገኝ ፖሊስ በማመልከት እንደሚገባውና በአካባቢው ላይ ወንጀል ተፈጽሞብኛል የሚል ማንኛውም ሰው ጉለሌ ክፍለ ከተማ ፖሊስ መምሪያ በመቅረብ ወንጀል ፈጻሚዎቹ መለየት እንደሚችል ፖሊስ አሳስቧል። በፓርኩ ዙሪያና ውስጥ በቂ የፖሊስ ኃይል መደበኛ ስራውን እያከናወነ ስለሆነ ህብረተሰቡ መደበኛው እንቅስቃሴውን ያለ ስጋት ማከናወን እንደሚችል ፖሊስ መልእክቱን አስተላልፏል። በአዲስ አበባ ሂልተን ሆቴል የቶጎጋ ሲሚንቶ ፋብሪካ አክሲዮን ማህበርና የትግራይ ኢንቨስትመንት ትስስር መድረክ ተካሂዶ ነበር። በዚህም መድረክ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ተገኝተው ነበር። አቶ ጌታቸው ጦርነት ያወደማትን ትግራይ መልሶ ለመገንባት የቶጎጋ ሲሚንቶ ፋብሪካ አክሲዮን ማህበር የትግራይን ሕዝብ ጥቅም በሚያስጠብቅ መልኩ በመልሶ ግንባታ ስራ ላይ ትልቅ አስተዋጽኦ እንዲያደርግ ጥሪ አቅርበዋል። አሁንም ድረስ በክልሉ በጦርነት ምክንያት ከቀያቸው ተፈናቅለው ወደ ቀያቸው ያልተመለሱ በርካታ ዜጎችን በመደገፍ ከጎናችን ሁኑ ሲሉ በአስተዳደራቸው ስም ጥሪ አስተላልፈዋል። በትግራይ በተካሄደው ጦርነት ተፈናቅለው ፀሐይና ብርድ በሚፈራረቅባቸው ወገኖች ለማገዝ በሚደረገው እንቅስቃሴ የድርሻውን ይወጣል ብሎ እንደሚጠብቅም ገልጸዋል። አሁን ላይ የሚታየው የሰላም ጭላንጭል ሙሉ በሙሉ በሁሉም የትግራይ አካባቢዎች መስፈን የሚችልበት ስራ አሁንም እንደሚቀር ገልጸው ይህን ለማድረግ እንደሚሰራ አመላክተዋል። የቶጎጋ ሲሚንቶ ፋብሪካ አክሲዮን ማህበር በ17 ቢሊዮን ብር በላይ በሆነ ካፒታል በትግራይ በሲሚንቶ ምርት ለመሰማራት በቅርቡ የተቋቋመ አክሲዮን ማህበር መሆኑን የትግራይ ቴሌቪዥን ዘግቧል። ቀጣይ ለእናንተ ወደ ተመረጠው የሀገር ውጭ ዜና የማልፍ ይሆናል።
ሳውዲ አረቢያ ለኡምራ ተጓዦች የኤሌክትሮኒክ ቪዛ መስጠት ጀመረች። የሳዑዲ ሀጅና ኡምራ ሚኒስቴር በርካታ ሙስሊሞች ወደ ሀገሪቱ እንዲመጡና ሃይማኖታዊ ስርዓቱን እንዲፈጸም ለኡምራ ተጓዦች የኤሌክትሮኒክስ ቪዛ እየሰጠሁ ነው ብሏል። ይህ ኡምራ ለማድረግ ህዝበ ሙስሊሙ በሚመጣበት አሰራር ለማመቻቸት መንግስት የያዘው ማዕቀፍ ውስጥ ይገኛል ተብሏል። የሳዑዲ የዜና ኤጀንሲ ለኤሌክትሮኒክስ ቪዛ ጥያቄዎች በተዘጋጀለት link ማግኘት እንደሚቻል ገልጸዋል። ከ1445 ሂጅራ የመጀመሪያ ወር ጀምሮ መጓዝ እንደሚቻል የተነገረ ሲሆን ከሁሉም የዓለም ክፍሎች ወደ መካና መዲና የሚደረገው ጉዞ አሰራር ይሳለጣል ተብሏል። በቀጣይ ለዕለቱ ወደ ያዝንላችሁ ስፖርታዊ ዜናዎች የምናልፍ ይሆናል። በተለያዩ ክለቦችና በኢትዮጵያ ብሔራዊ ቡድን ለበርካታ ዓመታት ሲጫወት የነበረው ሳላዲን ሰይድ ጫማውን ሰቅሏል። ሳላዲን ሰይድ ለ15 ዓመታት በብሔራዊ ቡድንና በተለያዩ ክለቦች መጫወት የቻለ ሲሆን በ37 ዓመቱ ጫማ መስቀሉን ለሶከር ኢትዮጵያ አስታውቋል። አጥቂው በ2014-15 የቤት ኪንግ ኢትዮጵያ ፕሪሚየር ሊግ የውድድር ዘመንም ከሲዳማ ቡና ጋር ድንቅ ጊዜን ማሳለፍ ችሏል። ሳላዲን በተጫዋችነት ዘመኑ በሙገር ሲሚንቶ፣ ቅዱስ ጊዮርጊስ፣ በግብጽ ዋዲ ዳግላና አልአህሊ፣ በቤልጂየሙ ሊርስ ክለብ፣ በአልጄሪያው መውሊድያ አልጀርና በሲዳማ ቡና መጫወት ችሏል። ሳላዲን ሰይድ የኢትዮጵያ ብሔራዊ ቡድን ከ31 ዓመት በኋላ በአፍሪካ ዋንጫ በተሳተፈበት ወቅት የቡድኑ ወሳኝ ተጫዋች እንደነበረም አይዘነጋም። ዋሊያዎቹ ስብስባቸውን አሳወቁ። የኢትዮጵያ ብሔራዊ ቡድን ወደ አሜሪካ ተጉዞ ለሚያደርጋቸው ሁለት የወዳጅነት ጨዋታዎች የሚረዳውን የቡድን ስብስብ ይፋ ተደርጓል። ጥሪ የተደረገላቸው ተጫዋቾች ከእሁድ 4 ሰዓት ጀምሮ በአዳማ ካኖፒ ሆቴል ተገኝተው ሪፖርት በማድረግ ዝግጅት እንደሚጀምሩ የእግር ኳስ ፌዴሬሽኑ አሳውቋል። በዛሬው ዕለት ከሰሜን ለንደን ክለብ አርሰናል ጋር የወዳጅነት ጨዋታቸውን የሚያደርጉት ማንቸስተር ዩናይትዶች አሰልጣኝ ኤሪክ ቴንሃግ ከጨዋታው በፊት አስተያየታቸውን ሰጥተዋል። አሰልጣኙ በአስተያየታቸውም ቀጣይ ዓመት ዓላማችን ወጥ የሆነ አቋም ማሳየት ነው። ባለፈው ዓመት ዓለም ላይ ያሉ ክለቦችን ማሸነፍ እንደምንችል አሳይተናል። በቀጣይ እያንዳንዱን ጨዋታዎች ማሸነፍ እንፈልጋለን። ዛሬ ከአርሰናል ጋር የምናደርገው ጨዋታ እንደ ወዳጅነት ጨዋታ አንመለከተውም። በቀጣይ በተሻለ ደረጃ መጫወት አለብን። ውድድሮች ከባድ ናቸው፣ ነገር ግን የትኛውንም ክለብ ማሸነፍ እንችላለን ሲሉ ተደምጠዋል። ለዕለቱ የያዝነው ዜና ይህን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሚዲያችንን subscribe፣ like፣ share ማድረጉን አይዘንጉ።